ክርስትናና እስልምና ሃይማኖት የትኛው ነው ከአምላክ ዘንድ ድንጋጌ ያኔ የተደነገገው እና ነቢያቶች እውቅና የሰጡት የሰበኩት የትኛው ነው? እንግዲህ ከሁለቱም መጽሐፍ እያነሳ ነው የተናገርኩት። ይዋቸዋል። ነቢያቶች ክርስትና የሚባልን ሃይማኖት ከአምላክ ስንጀምር አምላክ ሰብኮታል ወይ ከተባለ እግዚአብሔር ክርስትናን ተከተሉ ብሏል ወይ? አላለም። ክርስቲያን ሁኑ ብሏል ወይ? አላለም በፍጹም። እሺ ነቢያቶችስ ክርስቲያን ሁኑ ብለው ህዝቦቻቸውን አዘዋል ወይ? አላዘዙም። እንደው ክርስቲያን ነኝ ያለ ነቢይ ያለ ወይ መጽሐፍ ቅዱስ ላይ? የለም፣ በፍጹም ያለ የለም። እንደዚያ ከሆነ ታዲያ መቼ ነው ክርስቲያን የተባሉት? የት ነው? የሐዋርያት ስራ ምዕራፍ 11 ቁጥር 26 ላይ ምን ይላል? ደቀ መዛሙርትም ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ። ደቀ መዛሙርት የሚላቸው ጭራሽ እነማንን ነው? ኢየሱስ ክርስቶስ የመረጣቸው 12ቱ አይደሉም። ጳውሎስና ባርናባስን አነሳና እነዚህንም በአንጾኪያ፣ አንጾኪያ ዛሬ የቱርክ ላይ የምትገኝ ሀገር ነች። እና በዚያች ሀገር ላይ ለመጀመሪያ ጊዜ በዚያ ክርስቲያን ተባሉ ይላል። ይህ ነው እስከዚህ ድረስ ነው ያለው መጽሐፍ ቅዱስ ላይ ተባሉ። ማን ነው ባዩ? አምላክ ነው አይደለም። ነቢያቶች ናቸው? አረ አይደሉም። ታዲያ ማን ነው? ሰዎች ናቸው ይህን ነገር ያወጡት። ጭራሽ ምህረት አብን ታውቁታላችሁ። ኦርቶዶክስ ናቸው ስትቆጡ የነበራችሁ comment ላይ ምህረት አብ ቃል በቃል በቪዲዮ ሊያሳያቸው ይችላሉ። ልጆች ያለው ሰው ካለ ያሳያቸው። እኔም ጋር ነበረ። ምን ይላል ምህረት አብ? እኛ ክርስቲያን አይደለንም፣ ክርስቲያን የሚለውን ስም ጠላት ነው ያወጣልን ይላል። ጠላት ነው ያወጣልን ቃል በቃል ገብታችኋል። ወደ እስልምና ስንመጣ ግን በዚህ ተቃራኒ ነው ነገሩ። ያለውንም ነገር ከማስረጃ አንጻር ሳነሳ ነበር። ያለው ነገር ምንድን ነው? እንደ እስልምና አምላክ ራሱ እንደደነገገው ይነግረናል። ነቢይ እንኳ አይደለም የደነገገው እስልምና። አምላክ ራሱ ቃል በቃል ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። ምን አለ አምላክ አላህ سبحانه وتعالى? እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ አለ ራሱ አምላክ አላህ سبحانه وتعالى። እኔ ራሴ ደነገግኩላችሁ። ከዚህ በፊት ለኖህ፣ ለአብርሃም፣ ለመሲሁ፣ ለሙሴ ደንግጌ የነበረውን ሃይማኖት እያለ ይናገራል። ስለዚህ ደንጋጊው ማን ነው? ራሱ አምላክ አላህ سبحانه وتعالى። ورضيت لكم الإسلام دينا ይላል። እስልምናን ሃይማኖት ብቻ ነው የወደድኩላችሁ የመረጥኩላችሁ ይለናል ራሱ።